እና ፈቅዳችሁ ቪዲዮ ስለምታዩ ከልብ አርጌ አመሰግናለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ይህን ቪዲዮ እንዳታሳልፉ like፣ subscribe፣ share እያረጋችሁ በዚህ ቪዲዮ 1000 like ማግኘት እፈልጋለሁ። 1000 like አድርጎ እረተው subscribe ም አድርጉኝ። አንድ subscribe ኡን 1000 ያስገቡ፣ like 1000 እፈልጋለሁኝ እና አበረታቱኝ። ስለነ ሰይድ እና ስለ ሀዩ ነው የዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ሀዩ የምትገኘው ዛሬ ድሬዳዋ ላይ ነው። አብራችሁን ቆዩ ማለት ነው። ያለውን ነገር ሁሉን ማስረዳችኋለሁ፣ እውነታው ነገር ማለት ነው። ቀጣይም በሌላ በአዲስ ቪዲዮ እንገናኛለን። ዛሬ የቻልኩትን አቀርብላችኋለሁ። ቀጣይም አለ እውነታውን ነገር ይዤላችሁ እመጣለሁ ማለት ነው። በቀጣይ ቪዲዮ subscribe አድርጉ፣ like አድርጉ። ይህን ቪዲዮ የምታዩ ሁሉ እንዳታልፉ። ለምንድን ነው ግን እኔ በጣም ወደ ሚዲያ ስመጣ ሲጀምረው እግዚአብሔርን እንመላችሁ በጣም ኮርቼ፣ በጣም በሀገሬ ሰው በጣም ኮርቼ የመጣሁት ማለት ነው፣ ወደ ሚዲያ ስመጣ ማለት ነው። ስለዚህ አበረታቱኝ። ደካማና እናትና አባት አሉኝ። በዩቱብ ይስተካከልልኝና ወደ ሀገሬ ገብቼ ተደካማ እናትና አባቴ ጋር ሆኜ አብሬ እሰራለሁኝ። ቤተሰቦችን በህይወት እያሉ ልድረስላቸው። እኔ እዝጋ ለሌላ አገለግላለሁኝ። ቤተሰቦቼ ደግሞ ውሃ ቀርቶ የሚያጠጣቸው ሸግሯቸዋል። ከምሬ ነው የምላችሁ፣ እግዚአብሔርን ነው የምላችሁ፣ እውነቴን ነው የምላችሁ። ስለዚህ እናቴ አይኗን ታማሚ ናት፣ አባቴም ደካማ ነው እና አብስሎ መብላት እንኳን ችግር ነው። እኔ ነኝ ያለሁትና የሌለ በቃ የሌለ surprise አድርጉኝ ማለት ነው። Share አድርጉ፣ like አድርጉ፣ subscribe አድርጉኝ። በቃ እግዚአብሔርን እንመላችሁ። ወደዚህ ጋር እኔ ሚዲያውን ስጀምር በሀገሪቱ በጣም ኮርቼ ነው እየመጣሁት ማለት ነው። በያላችሁበት የዓለም ዳርቻ ሁሉ ክቡራትና ክቡራን የብርቱካን ፋይፍ ዩቱብ ተመልካቾች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ያሰባችሁትን ቀርቶ እሱ ያሰበውን ይስጣችሁ። እግዚአብሔር የእረፍት እንጀራ ይስጣችሁ። በተለያዩ አገር የምትኖሩ ውድ የሀገሬ ልጆች እግዚአብሔር አምላክ የእረፍት እንጀራ ይስጣችሁ እያልን ወደ ነሴድ እንሄዳለን እና subscribe፣ like፣ share እያደረጋችሁ ይሄን ቪዲዮ ማለት ነው። ከምሬ ነው የምላችሁ። እኔ ለእኔ መኖር እንዴትም ብዬ በሰው ሀገር እንዴትም ብዬ ብኖር ለእኔ በጣም ደስተኛ፣ በጣም እንዴትም ብዬ ሆኜ ብኖር በጣም ደስተኛ ሆኜ ነው የምኖረው። መቼም ፈጣሪን አላማርርም ማለት ነው። በቃ እግዚአብሔር ሙሉ አካላት ሰጥቶኝ እስካኖረኝ ድረስ፣ እዚች ምድር ስላስቀመጠኝ፣ እስካሁን ስላደረሰኝ በጣም ፈጣሪ አመሰግናለሁ። ነገር ግን ብቻ በቃ የቤተሰቦች ነገር የሆነ ትሰራ መዘጋ አንጎሌ ይዞራል። የሆነ ትክክል ተመጣጣኝ ነገር አይደለም እና ብቻ ይሄን በተቻላችሁ ደስተኛ የሆናችሁ የቤተሰብን በተለያዩ አረብ ሀገር ሆናችሁ የቤተሰብን የምታውቁ ይህን ቪዲዮ የተለየ surprise አድርጉኝ፣ subscribe አድርጉኝ። በቃ ይሄ ለእናንተ አንድ ጊዜ ነው። ለ50 ሰው 50 ሎሚ ጌጡ ነው። ለ50 ሎሚ ለአንድ ሰው ሸክሙ ነው ይባላል። እናንተ አንድ ጊዜ like እና subscribe፣ comment ያላችሁን አስተያየት comment ላይ አድርጋችሁ ስትሄዱ ለእኔ ደግሞ ትልቅ ጥቅም አለው ማለት ነው። እና ፈቃደኛ የሆናችሁ ሰዎች አበረታቱኝ፣ subscribe አድርጉ። ጥያቄ ያላችሁን ነገር comment ላይ አስቀምጡ፣ በ comment መልሱልኝ እና እንደዛ እላችኋለሁኝ። እንግዲህ ሀዩ እምቢ አሻፎረኝ ብላለች። እምቢ አሻፎረኝ ማወሎ ቢያሳድግ ነው አንተን አይቼ በአንተ ናፍቆት እዚህ የምንገላታውና አንተን ቀድሜ ብሄድ ወይንም የቀይ ባህር ይብላኝ ብላ ጉዞዋን ወደ የመን ስታደርግ እንግዲህ ድሬዳዋ ላይ ተይዛለች በዛሬው ቀን ማለት ነው። እንግዲህ ሰይድ በጣም መልካም ሰው ነው። ከምሬን የምላችሁ ሰይድ የሶምያ ባል በጣም ጥሩ ሰው ነው፣ መልካም ሰው ነው እና እኔ እንደዚሁ ነው የምስለውና የማየው፣ ግን ውስጡ እና የምላችሁ ሰይድ በጣም የዋህና ውስጡ ምንም እንደሌለ አርጌ ነው የምስለው እኔ በራሴ ማለት ነው። እግዚአብሔርን ከምሬ ነው የምላችሁ። በቃ ሰይድ የዋህ ሰው ነው። ውስጡ ክፋት የሌለው ሰው ነው። በጣም የዋህ ሰው ነው እና እንግዲህ የዋህነቱ መልካምነቱ፣ የዋህነት ሳይሆን የዋህነት ብዙ ነገሮች አሉ። የዋህነት በመልካምነት ይጠራል። እንደገና ደግሞ አንድ በጣም የዋህ ሆነው ሳላገድድም የሚያውቁ አሉ። ይሄ ግን በመልካምነቱ የዋህነቱ በመልካምነት ነው። ለሰው ያለው መልካምነት በጣም የተለየ ነው። ሰይድ በዚህ አጋጣሚ ይህን ቪዲዮ ገጠመኝም ታየኸው እውነት እኔ እንጃ በጣም በአንተ ሆድ እንደ ፈጣሪ አርጌ ነው የማይህ ማለት ነው። እግዚአብሔር ነው የምልህ፣ የሆነ መልካም ሰው እንደሆንክ ነው የምስለው። በጣም የዋህ ሰው ውስጥ ምንም እንደሌለ አርጌ ነው የማስበው። በዚህ አጋጣሚ ይህን ቪዲዮ አይተው ገጠመኝ ታዳመኩ ማለት ነው። እና ይህን ቪዲዮ እንግዲህ ለሀዩና ለሶምያ ደርሱልኝ ማለት ነው። ለሀዩና ለሶምያ ደርሱልኝ። እንግዲህ የሶምያ ቅዘን ጠራጊ ልሆን ይሄ ምድር ሰይድ ሄዶ የኔ መቆም ምን ይሉታል፣ ምን ይሉታል የኔ መቆም ብላ ወስና ጉዞዋን በባህር ወደ የመን አድርጋለች ማለት ነው። እንግዲህ በዛሬው ቀን እንግዲህ እነ ሰይድ የሚይዘዋት እየመከሯት ነው። እውነት እስካሁን እኔ ድራማ መስሎ የነበረ ይሄን ያህል ድሬዳዋ ድረስ እስከምትደርስ እኔ በጣም ነው የገረመኝ። እንግዲህ 6 ወር ፓስፖርት 6 ወር ነው የሚቆየው፣ እስከዛ አልቀመጥም ብላ ነው በባህር ልትጓዝ የጀመረችው ማለት ነው። ሀዩቲ please እባክሽን እህቴ ሰይድ ተረጋግተሽ ቢወስድሽ ይሻለሻል። በዚህ አጋጣሚ እኛ ስንት ወገኖቻችን ወንድሞቻችን እየሄዱ እየተረሸኑ የእነሱን ሬሳ እያየን የእነሱን ቁስል እያየን እኛም ቆስለናል እና ባካችሁን እናንተም ደግሞ እያያችሁ በቴሌቪዥን በፌስቡክ በተለያየ ነገር እያያችሁ እባካችሁን ወደ አልሆነ ውስጥ አትግቡ። እና እንግዲህ ሰይድን እንደዚህ ፍቅር ሙትት ታልሽለት፣ ድብን ታልሽለት፣ ርር ታልሽለት እንግዲህ ሂጂና ከሶምያ ጋር ተማከሩ ማለት ነው። መጀመሪያ እሱን ልቀቂው፣ ተይው ይሂድ። እንዴ መጀመሪያ እኮ ሶምያ የህይወቱ እኮ ናት፣ ነፍሱ እኮ ናት። እንዴ መጀመሪያ እኮ ያገኘው ተናቱ ውጭ ሶምያ ነው። እና በዚህ አጋጣሚ ይሂድና ሚስቱን ያማከር። ልጆች ነኝ ልጅ እኮ ጥሎ መሄድ እግዚአብሔር የወለደ ሰው ብቻ ነው የሚያውቀው። ያልወለደ ሰው ላይገባው ሊያውቀው ይችላል። የልጅ ናፍቆት ልጅ ምን ያህል ለልጅ ምን ያህል ሩህሩህነት እንዳለው አባት የወለደ ብቻ ነው የሚያውቀውና ሀዩ ተረጋጊና አይዞሽ አብሽር፣ እየተማሄድም አያልቅም። ሰይድንም እድሜ ጤና ይስጥልኝ እያልሽ እድሜህን ያርዝመው፣ በዚች ዓለም እስከኖርኩ ድረስ አንተን እንዳገኘ በፍቅር ደግሞ የትዳር አጋሪ እንድትሆን እያልሽ ጸሎት አድርጊ ማለት ነው። ዱዓ አድርጊ፣ ባለሽ ሃይማኖት እምነት ዱዓ አድርጊ ማለት ነው። እና እንግዲህ እኔ እንጃ ብቻ እምቢ አሻፈረኝ ናቸው። አግባኝ እሺ በለኝ ነው የምትለው። አግባኝ እሺ በለኝ እምቢ አሻፈረኝ ብላ እንግዲህ ቪዲዮውን አስገባላችሁ።
ምንድን ነው?
ቪዲዮ ይኸው እንደዚህ እንደምታዩት ማለት ነው። ቪዲዮ እስተ እላው ተጠምጥማ ማለት ነው። እላው ላይ ተጠምጥሚያ እምቢ አሻፈረኝ፣ እምቢ አሻፈረኝ እሺ ብቻ በለኝና እስቲ ታገባኸኝ እረጋጋለሁ ነው የምትለው። እሱም ሰይድስ ምን አላት? ሰይድም እያላት ልሄድና ልጆችን አይቼ ሚስቴን አማክሬ እመለሳለሁ አገባሻለሁ ነው የሚላት። እሷም ደግሞ የግድ አሁን ኒካት አላደረክልኝ ነው የምትለውና እንግዲህ እናንተስ ምን ትላላችሁ? የእኔ ብርቱካን family ዎች ማለት ነው። እኔ ለማታውቁኝ ብርቱካን ነኝ። የኔ የብርቱካን ውድ family ዎች ምን ትላላችሁ? ወዳችሁ ጥያቄ ታላችሁ ጥያቄያችሁን በ comment መልሱልኝ። የምትፈልጉትን ጥያቄ comment ላይ ያስቀምጡልኝ። እኔ ደግሞ comment ኣችሁን አንብቤ አይቼ ይዤላችሁ እመጣለሁ። በዚህ በቪዲዮ የለይ የሌለ አሊያስ በዚህ ቪዲዮ የሌለ surprise ነው የምፈልገው ከእናንተ ማለት ነው። ከእናንተ surprise እፈልጋለሁ። በቃ እንትን ምን መሰላችሁ? ምን ልላችሁ መሰላችሁ? Oh my God፣ ወይ ጉድ ጠፋብኝ። Share ማድረግ የምትችሉ share አድርጉልኝ፣ share አድርጉልኝ ለጓደኞቻችሁ share እያረጋችሁ ይህን ቪዲዮ። በቃ በዚህ ቪዲዮ ኢትዮጵያነታችሁን አሳዩኝ ማለት ነው። ኢትዮጵያነታችሁን በዚህ ቪዲዮ አሳዩኝ። ከምሬ ነው የምላችሁ። በቃ እህታችሁ ነኝ፣ እናታችሁ ነኝ። በቃ ሁሉ ነገሬ ናችሁና ለእናንተም እህታችሁም ሁሉ ነገራችሁ ነኝ። እናንተም ለእኔ ሁሉ ነገሬ ናችሁና እኔ ከምር የምለውንም አላውቅም አሁንስ። እና በዚህ ቪዲዮ surprise እንድታደርጉኝ እፈልጋለሁ። እውነት አመኜ ይሁን በቃ እንጃ። አሁንም ግን ደስ ደስ እያየ ነው የምሰራው። በጣም እየተደሰትኩ ነው እና ወደ ሚዲያ ስለመጣሁኝ በጣም ነው ደስ የሚለኝ። ብዙ ጊዜ አሰብኩት ነበር እና ከብዙ ጊዜ በኋላ ሚዲያ እንድመጣ ፈጣሪ ስለፈቀደልኝ ነው። በዚህ ሰዓት ራሱ የመጣሁት አልመጣም ነበረ። የፈጣሪ ፍቃድ ሆኖ ነው በዚህ ሰዓት ሚዲያ ላይ ልወጣ የቻልኩት ማለት ነው። ስለምታዳምጡኝ አክብራችሁ ወዳችሁ የኔ የብርቱካን family ዎች ከልብ አርጌ አመሰግናችኋለሁ። እግዚአብሔር አምላክ በያላችሁበት ሁሉ ይባርካችሁ ይቀድሳችሁ ማለት ነው። አመሰግናለሁ። በሌላ በአዲስ ቪዲዮ እንገናኛለን። ቸር ቆዩልኝ። ከልብ አርጌ አመሰግናለሁ።